በወቅቱ ምን ነበር ያደረከው?
ጮኩኝ። ከዛ ሰዎቹ ተሰበሰቡ። ከዛ ትቦ ውስጥ ልገባ ስል
በቃ ዝም ብዬ ሳስበው እዛ ሞሮካዊ ህፃኑ ጋር አስተያየሁት የእኛን ሀገር ሁኔታ። ያ ልጅ ጉድጓድ ውስጥ በገባ ሰዓት በዓለም አቀፍ ዜና በ live ነበረ ሲተላለፍ የነበረው። ልጁንም ደግሞ መንግስትም ሁሉም ነበር ሲያስፈልግ የነበረው። አሁን ግን አንድ እናት ልጇ ጠፍቶባት ጎርፍ ወስዶባት እያለቀሰች የአካባቢ ሰው ነው እየፈለገው ያለው። ልጇን አላገኘችውም እስካሁን ድረስ።
እሱን ሊያነሳ ሲሞክር ትቦ ውስጥ ገባ። ከዛም በኋላ ጎርፍ ይዞት ሄደ።
መሀል ከተማ ላይ
ያለ ቀይ ቆንጆ፣ ቀይ ቆንጆ ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ያ አላህ፣ ዛሬ ወላሂ እኔ እንጃ በጣም ነው ራሴን ሁላ አሞኝ ነበረ። ማታ አንዲት እናት ልጇ ጠፍቶባት ጎርፍ ተወስዶባት እየፈለገች ፈልጉልኝ እያለች መልእክት እያስተላለፈች ነበረ። እና በቃ ዝም ብዬ ሳስበው እዛ ሞሮካዊ ህፃኑ ጋር አስተያየሁት የእኛን ሀገር ሁኔታ። ያ ልጅ ጉድጓድ ውስጥ በገባ ሰዓት በዓለም አቀፍ ዜና በ live ነበረ ሲተላለፍ የነበረው። ልጁንም ደግሞ መንግስትም ሁሉም ነበር ሲያስፈልግ የነበረው። አሁን ግን አንድ እናት ልጇ ጠፍቶባት ጎርፍ ወስዶባት እያለቀሰች የአካባቢ ሰው ነው እየፈለገው ያለው። ልጇን አላገኘችውም እስካሁን ድረስ። እና እናት ለሆነ ሰው በጣም ከባድ ነው ስሜቱ ልጇን አለማግኘቷ እስካሁን ድረስ እና በጣም ከባድ ነው ብቻ። እና እባካችሁ ልጇን ፈልጉላት፣ ልጇን አግኙላት። እንዴት እንቅልፍ ይወስዳታል? እንዴትስ እኛስ ዝም እንላለን? ወላሂ አሽቃባጭ ነን በጣም ማለት ነው። በጣም አሽቃባጭ ነን። በእርግጥ ሰብአዊነት ለውጭ ሀገር ለሀገር ውስጥ አይደለም። ቢሆንም ግን በዚች ጉዳይ እንኳን ታዘብኩት ማለት ነው። ብዙውን YouTuber አንድ ሰው ስለዚህ ልጅ የሚያወራ የለም። እኔ ዘግይቼ ነው የሰማሁት። ጠዋት ስልክ ላይ እንትን አልኩኝ፣ ሰው የቁርአን ውድድሩ ቀረ እንዴ ምናምን ሲሉኝ፣ ከዛ እንዴ ኧረ እኔ ምንም አልሰማሁም ብዬ ፌስቡክ ገባሁ። ፌስቡክ ላይ ብዙም አላይም ፌስቡክ እና ፌስቡክ ላይ ስገባ እና የቁርአን ውድድሩ ተለዋጭ ቀን ተደርጎለት ነው ምናምን በአዘጋጆች ችግር ነው ምናምን የሚለውን ድንግርግር እያየሁኝ እያለ ነው ያየሁት። እና የሴትየዋን እንባ ሳይ አልቻልኩም። በጣም ነው የደነገጥኩት ማለት ነው። በጣም ማለት ይሄ ልጅ እኮ ሩቅ ቦታ ሄዶ አይደለም፣ መሀል ከተማ ውስጥ ነው ቱቦ ውስጥ የገባው። መሀል ከተማ ውስጥ የ12 ዓመት ወንድሙ ሲወድቅ በጭቃ አዳልጦት እሱን ለማንሳት ሲል ትንሹ ገባ። ሰዎች ሊያወጡት ሞከሩ፣ ግን ጠፋቸው። ቱቦ ውስጥ ነው የገባው። እስካሁን ድረስ በየት አቅጣጫ እንደሄድ አልተገኘም። እና እናት እያለቀሰች ነው። ስንት ቀኗ፣ ልጄን ስጡኝ፣ ስም ያልጠገብኩትም እባካችሁ ልጄን አፋልጉኝ እያለች ነው። እና እባካችሁ አዲስ አበባ ያላችሁ ኢትዮጵያውያን ሰብአዊነት የሚሰማችሁ ሰዎች በሙሉ ልጇን ፈልጉላት እባካችሁ፣ ዱዓም አግዟት። አንዳንድ ጊዜ ሁል ጊዜ እንዳልተገኘ ሳስበው ነው ዝም ብሎ ደግሞ የሚዘገነን። ሞት ያለ ነው። ምናልባት ይህን ቀን ላይ ያልፈው ይችላል። ግን ቢያንስ ልጇን አይታው በሰላም እንዲያርፍ ቢሆን በቃ ለእናቷም እረፍት ለእናቱም እረፍት ነው፣ ለቤተሰብም እረፍት ነው። እና እባካችሁ አዲስ አበባ ያላችሁ ሰዎች በገንዘብም ገንዘብ የሌለው በጉልበቱም ረድቷት የዚችን ሴት እንባ እበሱላት እላለሁኝ በአላህ። ከዛ ውጭ ሁለተኛ ጉዳያችን ይሄ የቁርአን ፕሮግራም ከዓለም ብዙ እንግዶች ተጠርተው በጣም ብዙ እንግዳ ከመጣ በኋላ ፕሮግራሙ ስታዲየም እንዳይደረግ የተደረገበት ምክንያት የምታውቁ ካላችሁ እስኪ ንገሩኝ። እና ችግርም ካለ እንግዶቻችንን እንዳናሳፍር እንደምንም ብለን እንሸኝና ከዛ በኋላ ያለውን ችግር ኢንሻአላህ እንፈታለን ማለት ነው።
ኢንሻአላህ ብዙ ማውራት አልችልም፣ በጣም አሞኛል። ዳማከሴ እንደዚህ ወትፌ ነው የዋልኩት እና ብቻ አላህ ሀገራችንን ሰላም ያርግልን። የዛችንም ልጅ እናት አላህ የዛችንም እናት ልጇን አላህ በሰላም ያስገኝላት። ሰላም አለይኩም ወራህመቱላሂ ወበረካቱ።
እባካችሁን የዚችን ምስኪን እንባ ተባብረን እንበስ። አያሳዝኑም? በአላህ ኡፍ ያ ረቢ እንጃ። ቪዲዮውን ባየሁት ቁጥር ሩህ ያልቻለም። በቃ ልጁ ራሱ እስከ መቼው ጸጸቱ ይለቀዋል? አድጎም ጸጸቱ አይለቀውም። አላህ ሶብሩን ይስጣት። ኦይ ኧረ የእናት መከራ ያ አላህ በዝተዋል። ያ ረቢ በየቦታው እናት ታለቅሳለች። በየቦታው ሞት፣ ሀዘን ነው የሚሰማው። በስንቱ እናልቅስ፣ በስንቱ እንከፋ። እኔ እንጃ ብቻ ሁሉም በቻለው አቅም ዱዓ ያድርግ ለሀገራችንም። ብቻ
ጨዋታ
አስክሬኑን አግኝታ
ብሎ ያስነሳል።
ከባድ ነው። አንዳንድ ጊዜ አጨብጫቢ ወደ በዛበት ቦታ ነው የምንሄደው። አሁን ይሄን ጉዳይ ሁሉም ቢያራግበው ሁሉም ሰው ፔጁ ላይ ያደረገው ነበር። ነገር ግን ማንም ሰው ስላላራገበው ይኸው ልጁም ሳይገኝ ይህን ያክል ቀን በሀዘን ቤት ውስጥ ቁጭ ብሎ ይጠብቃሉ። ዋለ ራሴ ነግበኔ ነው። አላህ ይጠብቀን ከእንደዚህ አይነት ፈተና፣ ከእንደዚህ አይነት ልብ ሰባሪ ከሆነ ገጠመኝ አላህ ይጠብቀን። ያ ረቢ አላህ እነሱንም አላህ ይፈርጃቸው። እንጃ እኔ በቃ በጣም ነው ራሴን ያመመኝ፣ ጉዳዩ በጣም ነው የተሰማኝ። እና ባካችሁ የቻላችሁ ዩቱበሮች ሁላችሁም ይህን ጉዳይ መንግስትም ሁሉም ተረባርቦ የልጇን አስክሬን እንዲያገኙላት። አላቅም በህይወት ሲኖር ይሁን እኔ እንጃ የምለውን አላቅም። ሁሉም ነገር ነው የተደናገረ። ብቻ ሁሉንም ነገር ጌታ ያስተካክልላት። ሌላ ምን የለኝም።